Wow, ኖራ ታ። የእግዚአብሔር ስም ከአሁን እስከ ዘላለም የተባረከ ይሁን። በእውነት በጣም በጣም ነው ደስ ያለኝ። እግዚአብሔርን በመካከላችሁ የእግዚአብሔርን ቃል እንድካፈል በዚህ ምሽት እግዚአብሔር ስለፈቀደና ወደዚህ ከተማ ስላመጣኝ እግዚአብሔርን እጅግ እጅግ አመሰግነዋለሁ። በተጨማሪ ደግሞ በዚች ውብ ከተማ ላይ እንዲህ አይነት ውብ church እግዚአብሔር ስለተከለ፣ ሃሌሉያ። ብዙ የአበባ farm እዚህ አካባቢ አለ አይደለም? እነዛን አበቦች ሄዳችሁ ብትጠይቋቸው ምን ያክል እንደሚያምሩ አያውቁም። ከውጭ የመጣ ሰው ነው በጣም የሚያደንቃቸው። እናንተ እንደዛ ናችሁ። በእናንተ ላይ የእግዚአብሔር ክብር አለ። ገና እዚህ ግቢ ስንገባ ነው የተባረክነው። ሃሌሉያ። ገና እዚህ ግቢ ስንገባ ተባረክን። ሃሌሉያ። ራማጋላ ባዲና ማሻ። ኢየሱስ ክርስቶስ እሱ ጌታ ነው። ፓስተር፣ እዚህ ስለጋበዝከኝ በጣም አመሰግናለሁ። I'm so so blessed። ፓስተር፣ አንተም በጣም እግዚአብሔር ይባርክህ። በጣም ድንቅ ፓስተር እግዚአብሔር ሰጥቷችኋል። ሃሌሉያ። ዛሬ ከእናንተ ጋር የምካፈለው ቃል ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 3 ያለው ነው። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 3። እኔ ራሴ ይህንን መጽሐፍ እያጠናሁት ስላለ ይህንን ቃል አካፍላችኋለሁ። ዛሬ በእናንተ መካከል ትምህርትና ስብከት ብቻ ሳይሆን ትንቢት እግዚአብሔር በእናንተ መካከል ያመጣል። ይሄ ትንቢት ደግሞ 2016ን ጨርሰን 2017 የምንገባበት ነው። ሃሌሉያ። እኔ እንግዲህ ያው የመካነ ኢየሱስ ቄስ ነኝ። በእኛ church ቃሉ ሲነበብ ቆመን እንሰማለን። ለቃሉ ክብር። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 3 ያለውን በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። በቀረውስ ወንድሞች ሆይ፣ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንዲከበር፣ እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። እንደ ቆምን እንጸልይ። በጌታ በኢየሱስ ክርስቶስ ስም የቃልህ ፍቺ ያበራል ተብሎ እንደተጻፈ በመካከላችን ይሄ ቃል እንዲያበራ እጸልያለሁ። ይሄ ቃል ለልባችን ስንቅ፣ ለአእምሯችን እውቀት፣ ለመንፈሳችን ብርሃን እንዲሆን፣ ለጠላታችን ደግሞ ሰይፍ እንዲሆን እጸልያለሁ። እግዚአብሔር አምላካችን ሆይ፣ እንደ እሳት ልባችን ላይ ያለውን ገለባ እንዲበላ፣ እንደ ዘይት ቁስላችንን እንዲፈውስ፣ እንደ ውሃ እድፋችንን እንዲያጥብ፣ እንደ መዶሻ ደንዳና ነገራችንን እንዲሰባብር ይሄ ቃል በመካከላችን በኃይልና በጉልበት ይለቀቅ። አሮጌውን ዓመት ሸኝተን አዲሱን ስንቀበል ቃል ይዘን፣ ቃል ውጠን፣ ቃል ታጥቀን፣ ቃል ለብሰን እንድንገባ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ በባቱ ከተማ የቃል ጉልበት በኢየሱስ ስም ይገለጥ። በጌታ በኢየሱስ ክርስቶስ ስም። እስቲ ህዝቡ ምን አለ? አሜን አለ። እንቀመጣለን። ይህንን ደብዳቤ ተሰሎንቄ ላለችዋ ቤተ ክርስቲያን ሐዋርያው ጳውሎስ ሲጽፍ ይሄ የመጨረሻው ምዕራፉ ነው። ይህንን ሲደመድም በቀረውስ ብሎ የቀረውን የመጨረሻውን መልእክቱን እያስተላለፈ ነው። ይሄ የቃሉ የመልእክቱ መደምደሚያ ነው።
Conclusion ነው። እንዳይቀር፣ እንዳይረሳ፣ እንዳይዘነጋ የሚፈልገውን the last word ያንን ነው የሚናገረው። የቃሉን የመጨረሻ ቃል በሁለተኛ ተሰሎንቄ 3 ላይ ይናገራል። በቀረውስ ወንድሞች ሆይ ይልና የጌታ ቃል ይላል። አሁን እያወራ ያለው ስለ ምንድን ነው? ስለ ቃል ነው። ስለ ማን ቃል? የጌታ ቃል። ሃሌሉያ! የጌታን ቃል የምትወዱ ደገፍ በሉና አሜን በሉ። ቃሉ ሀብታችን ነው። ቃሉ ጉልበታችን ነው። ቃሉ ጋሻችን ነው። ቃሉ ኃይላችን ነው። ቃሉ ብርሃናችን ነው። ቃሉ ሀብታችን ነው። ቃሉ ተስፋችን ነው። ራፓካስትራ ላባዲያ ሬማጋላባዳናማ እንድሬሌቦ ሻካራ ላባዲና ማንዶራ ላባዲያ። ሃሌሉያ! በበረከት ታምናላችሁ? ልባርካችሁ። 2017 ከመጀመሪያ እስከ መጨረሻ የቃል ዓመት ይሁንላችሁ። ሬባጋላባዳናማሽያ። ሃሌሉያ! ቃሉ ተራራ ያፈርሳል። ቃሉ እሳት ያጠፋል። ቃሉ ውሃ ያፈልቃል። ቃሉ ገንዘብ ይሆናል። ቃሉ ጤና ይሆናል። ቃሉ ኃይል ይሆናል። ቃሉን እወዳለሁ የሚል ጮሆ አሜን ይበል። ሬማ ጋላባዳናማ ሻካርዳ ላባዲያ ባጋ ሳንዶራ ላባዲያ። ሃሌሉያ! አሜን አሜን። ቃሉ የሚያደርገውን አምስት ነገር ይነግራችኋል። ቶሎ ቶሎ ልንገራችሁና ልጨርስ። Five things። አንደኛ፣ የጌታ ቃል ምን እንዲያደርግ ይላል? እንዲሮጥ፣ እንዲሮጥ። የሰው ልጅ መብረር አይችልም፣ ክንፍ የለውም። የሰው ልጅ ልፍጠን ካለ የመጨረሻ የፍጥነት ጉልበቱ ሩጫ ነው። ቃሉ እንዲሮጥ የሚለው እስከ ዛሬ ድረስ ቃሉ ቀስ በቀስ በሕይወታችሁ ሰርቷል። ቃሉ በዳዴ ሄዷል። ቃሉ በእርምጃ ሄዷል። ትንቢት ነው። ከዚህ በኋላ ቃሉ ይሮጣል። ነገሬ ይፈጥናል የሚል አሜን ይበል። ትንቢት ልንገራችሁ፣ 2017 ነገሮቻችን የሚፈጥኑበት ዓመት ነው። ቃሉ የሚሮጥበት ዓመት ነው። ነገሬ ይሮጣል ብሎ የሚያምን ቆሞ ለ30 ሰከንድ በእልልታ፣ በሆታ፣ በጩኸት እንደቆማችሁ በናዝሬቱ በኢየሱስ ስም ያንተ ነገር ይሮጣል። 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 እንደቆማችሁ ልንገራችሁ፣ ባቱዎች ልንገራችሁ፣ ይህንን ቃል በምናገርበት ጌታ እጁ እዚህ ጉባኤ ገባ። አንዳንዶችን ከኋላ ወደፊት ገፈተራቸው። የኔ ነገር ይሮጣል የሚል አሜን ይበል። ቁጭ በሉ። ሐዋርያው ጳውሎስ ቃሉ ከዚህ በኋላ ምን እንዲያደርግ ይላል? እንዲሮጥ። ሃሌሉያ! እስቲ ደገፍ በሉና የኔ ነገር ይሮጣል በሉ። ቃሉ በውስጤ እኔን ይዞ ይሮጣል። ክብር ስጠው ለናዝሬቱ ኢየሱስ። ሃሌሉያ! ሬባጋላባዲያ። እንደ ድሮ በጋሪ አትሄድም። እንደ ድሮ በብስክሌት አትሄድም። እንደ ድሮ በባጃጅ አትሄድም። እንደ ድሮ በእግር አትሄድም። እንደ ድሮ በጫማ አትሄድም። ከዚህ በኋላ ያንተ ነገር ይፈጥናል። ከዚህ በኋላ ያንተ ነገር ይሮጣል። በኢየሱስ ስም ይሮጣል። በትንቢት ታምናላችሁ? ይሄ ቃል ዛሬ የመጣው አንዳንዶችን ነጥቆ ከዚህ ከተማ ሊወጣ ነው። ሬባጋላባዲና ማሻ። መጪው ዓመት እዚህ አንገናኝም። መጪው ዓመት እዚህ አንገናኝም። መጪው ዓመት የዛሬ ቤት አንገናኝም። የኔ ነገር ሻፓራ ላባዲያ። ቁጭ በሉ፣ ቁጭ በሉ። ሪማጋላ ባዲና ማሾሪያ። ሐዋርያው ጳውሎስ ምን ማለቱ ነው? I am no more engaged in ordinary, in the usual፣ የተለመደውን አካሄድ አይደለም። ከዚህ በኋላ ቃሉ ምን እንዲያደርግ ነው የምፈልገው? እንዲሮጥ ነው የምፈልገው። እንዲፈጥን ነው የምፈልገው። ሃሌሉያ። አንዳንድ ሰዎች እስቲ ቀስ በቀስ ይላሉ። ቀስ በቀስ የሚባል ነገር የለም። ሃሌሉያ። ከዚህ በኋላ የኔ ነገር ምን ይሆናል? ሃሌሉያ። ቀስ በቀስ ቅድም ስነግራቸው ነበረ።
አንዳንድ ሰዎች ይመጡና ቀስ በቀስ አድርገው፣ ይህንን አድርግና የዛሬ 5 ዓመት ደግሞ ቀስ ብለህ ደግሞ እንደዛ ታደርጋለህ። እግዚአብሔር የቀስ በቀስ አምላክ አይደለም። እግዚአብሔር ታውቃላችሁ፣ በሰልፍ አያምንም፣ በመደዳ አያምንም። እንደዚህ ነው የሚለው፣ ኋለኞች እንዴት ስለሚሮጡ፣ እንዴት ስለሚፈጥኑ፣ የኔ ነገር ይፈጥናል የሚል ደገፍ ብሎ ሶስቴ አሜን ይበል። እንደገና፣ እንደገና። ሪፓካል ዳራ ላባሻ። አንድ ነገር ልንገራችሁ፣ እንደ ግለሰብ ብቻ አይደለም፣ የኢትዮጵያ ነገርም ይሮጣል። እቺ ምድር ከኋላ ተነስታ፣ ከኋላ ቀርነት፣ ከድህነት፣ ከብቸኝነት፣ ከረሃብተኝነት፣ ከተለያዩ ነገሮች፣ ከጦረኝነት ትነሳና ፊተኞች ጋር ትገባለች። የኔ ነገር፣ ሃሌሉያ። ሁለተኛው ሪማ ካሳ፣ ሁለተኛው እንደዚህ ይላል፣ የጌታ ቃል እንዲሮጥ ካለ በኋላ ሁለተኛው በእናንተ ዘንድ ደግሞ እንደሚሆን ምን እንዲሆን? እንዲከበር። እኔ ጋ በሉ፣ ቃሉ ክብር አለው። እኔ ጋ ቃሉ ምን አለው? እግዚአብሔር አንድ ያስለመደኝ ነገር አለ። ብዙ ዓመት ወንጌል ተምሬያለሁ። ብዙ የመጽሐፍ ቅዱስ ትምህርት ቤቶችም ተምሬያለሁ። የኔን ነገር ልነግራችሁ አይደለም። ብዙ ሺህ ሰዎችንም አስተምሬያለሁ። ነገር ግን ዛሬ ማንም ሰው መጽሐፍ ቅዱስ ይዞ ፊቴ ከቆመ እግሩ ስር መቀመጥ እወዳለሁ። ለምን? ቃሉ ምን እንዲሆን? ቃሉ ምን እንዲሆን? ቃሉን የሚያከብሩ ይከብራሉ። ቃሉን የሚያከብሩ፣ ቃሉን የሚያዋርዱ ይዋረዳሉ። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለው? ይሄ የሚሮጠው ቃል እናንተን ይዞ ሲሮጥ ቀድመዎቹ እንዳትሮጡ እናንተ በእናንተ ዘንድ ቃሉ ምን እንዲሆን? እንዲከበር። ሃሌሉያ። ልባርካችሁ እንግዲህ በናዝሬቱ በኢየሱስ ክርስቶስ ስም፣ ከነገ ወዲያ ከሚገባው መስከረም 1 ጀምሮ በዚህ አዲስ ዓመት በቤታችሁ የመጀመሪያውና ታላቁን ክብር መጽሐፍ ቅዱስ ይያዝ፣ የእግዚአብሔር ቃል ይያዝ። ሶስት ጊዜ አሜን በሏ። እንደገና፣ እንደገና። ክርስቲያን ማለት የቃሉ ሰው ማለት ነው። ቃሉ በእኛ ዘንድ ምን እንዲሆን? እኔ በሉ እስቲ፣ ቃሉን አከብራለሁ። እውነት ነው? እውነት ነው ወይ? መጽሐፍ ቅዱስን የእግዚአብሔርን ቃል መውደድ። አንዳንድ ሰው እንዴት ነው አንተ ክርስቲያን የሆንከው? እንዴት ነው አገልጋይ የሆንከው? እኔ አገልጋይ የሆንኩት የመጽሐፍ ቅዱስ ፍቅር ይዞኝ ነው። I fell in love with the Bible። በቃ ቃሉን እወደዋለሁ። እስከ ዛሬ ድረስ ቃሉ ለእኔ አዲስ ነው። እስከ ዛሬ እንደ ማር ይጣፍጠኛል፣ እንደ ወተት ይጣፍጠኛል። በናዝሬቱ በኢየሱስ ስም የቃል appetite ይግባባችሁ። ረሃብ፣ የቃሉ ረሃብ። ይሄ ፓስተራችንን ለምንድን ነው የምናከብረው? ቃሉን ስለሚያስተምረን፣ ቃሉን ስለሚሸከም። እኛ ቃሉን የተሸከምን ታቦቶች ነን። እኛ እንጨት አንከተልም፣ ታቦቶቹ እኛ ነን። በአንተ ልብ ላይ እግዚአብሔር ቃሉን ጽፏል። በአንተ አፍ ላይ ቃሉን ጽፏል። በእናንተ ዘንድ ቃሉ ምን እንደሚሆን እንዲሆን ይላል። በእኔ ቤት በሉ እስቲ፣ ቃሉ ይከበራል። በጭካኔ በሉ፣ በእኔ ቤት ቃሉ ይከበራል። በእኔ ዘንድ ቃሉ ቃሉን ማክበር፣ ቃሉን መውደድ። ክብር ለእግዚአብሔር ይሁንለት። ይሄ ቃል አይሞትም። በእሳት አቃጥለውታል፣ አልጠፋም። በመዶሻ ደብድበውታል፣ አልጠፋም። አፈር ቆፍረው ቀብረውታል፣ አልጠፋም። ሰባኪዎችን እጅ ቆርጠው፣ ምላስ ቆርጠው፣ እግር ቆርጠዋል፣ አልጠፋም። ይሄ ቃል ክብር ይገባዋል። ክብር ስጡት ለዚህ ቃል፣ ክብር ይገባዋል። አንድ መዝሙር አለ ድሮ በልጅነት የምንዘምረው፣ የአምላኬ ቃል አያ ዘላለም ይኖራል እያበራ፣ ከሚያምኑት ጋራ ሁሉም የለም፣ ተራው የኛ ነው። ቃሉ ክብር ይገባዋል። የአምላኬ ቃል አያ ዘላለም ይኖራል በራ ከሚያምኑት ጋር። ቃሉን አከብራለሁ የሚል አሜን ይበል። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። Glory to the word of God. Hallelujah. Glory to the word of God. ባህል የቀየረ፣ ሀገር የቀየረ፣ ትውልድ የቀየረ፣ መንግስታት የቀየረ፣ ህግ የቀየረ፣ culture የቀየረ፣ ድህነትን ወደ ብልጽግና የቀየረ፣ በሽታ ወደ ፈውስ የቀየረ፣ ኃጢአትን የደመሰሰ፣ ሰይጣንን ያሸነፈ፣ እኛን የደረደረ፣ ያከበረ ቃሉ ክብር ይገባዋል። ለቃሉ ክብር ቆምን በጭብጨባ፣ በእልልታ፣ በፉጨት፣ በጩኸት። ኤይ! ሃሌሉያ! ቁጭ በሉ። የእግዚአብሔር የጌታ ቃል አለ። አንደኛ የጌታ ቃል ምን እንዲያደርግ? እንዲሮጥ። ሁለተኛ የጌታ ቃል በእናንተ ዘንድ ምን እንዲሆን? እንዲከበር ካለ በኋላ ይህ ቃል ሶስተኛ የሚያደርገውን ልንገራችሁ። ሶስተኛ ይሄ ቃል ምን ያደርጋል? በእናንተ ዘንድ ደግሞ እንደሚሆን እንዲከበር ካለ በኋላ እምነትም ለሁሉ ስለማይሆን፣ እኔ ላለው ከኔ በኋላ በሉ፣ እምነትም ለሁሉ ይሄ ቃል ምን ያደርጋል መሰላችሁ? በውስጣችን እምነትን ይፈጥራል። እንደዚህ ይላል የእግዚአብሔር ቃል፣ ሳይሰሙ ማመን አይቻልም። ሮሜ ላይ ጳውሎስ ሲጽፍ እምነት ከምንድን ነው ይላል? መስማትስ? እምነትን የሚፈጥረው የእግዚአብሔር ቃል ነው። እምነትን የሚፈጥረው ጠንካራ ስለሆንክ አይደለም። እምነትን የሚፈጥረው ብርቱ ሰው ስለሆንክ አይደለም። እምነትን የሚፈጥረው የ church አባል ስለሆንክ አይደለም። እምነትን በውስጥ የሚፈጥረው ማን ነው? የእግዚአብሔር ቃሉ ነው። ቃሉ ደግሞ ምንድን ነው የሚያደርገው? በደንብ ስሙኝ። እምነትም ለሁሉ ስለማይሆን፣ ባቱ ውስጥ ምናልባት ባቱና አካባቢው 1 ሚሊዮን ሰዎች አሉ። ለሁሉ ስለማይሆን ዛሬ እናንተ እዚህ ያላችሁ፣ ሌላው ውጭ ነው ያለው። ይሄ እድል ስለተሰጠህ እግዚአብሔርን አመስግነው። ይሄ እምነት ምን ይፈጥራል? Exclusive privilege ይሰጣል። Exclusive access ይሰጣል። ሌላው አጋንንት ማውጣት አይችልም፣ አንተ ትችላለህ። ሌላው ስለ ጌታ ማውራት አይችልም፣ አንተ ትችላለህ። ሌላው በልሳን መጸለይ አይችልም፣ አንቺ ትችያለሽ። ሌላው መጽሐፍ ቅዱስ አንብቦ እልል ማለት አይችልም፣ አንተ ትችላለህ። ለሌላው ያልሆነ ለኔ ስለሆነ አከብርሃለሁ በለው። ሃሌሉያ። እይ፣ ለሱ ለምን አልሆነም? ለኔ ለምን ሆነ? እሱ ምን ይለዋል ጳውሎስ? ታላቁ ምስጢር ነው ይለዋል። Mysterium tremendum ይለዋል። እኔ እንዴት ዳንኩ አላውቅም። በመልኬ፣ በዘሬ፣ በኢትዮጵያዊነቴ፣ በቋንቋዬ፣ በሰፈሬ አይደለም። እንዴት አዳነኝ? እንዲሁ ወዶ አዳነኝ። ለሌላው ያልተሰጠውን ለኔ ያደረገልኝ። በደንብ አጨብጭብ ለጌታ ኢየሱስ ክብር ስጠው። ሃሌሉያ ሃሌሉያ። ቃሉ ምን ያደርጋል? አንደኛ እንዲሮጥ፣ ሁለተኛ እንዲከበር፣ ሶስተኛ እምነትን እንዲፈጥር። ይሄ እምነት ደግሞ ለሌሎች ለየት ያለ፣ ከናንተ ለናንተ ለየት ያለ የሚሆን ነገር አለ። አንድ ነገር ልንገራችሁ። መጪው ዓመት በትንቢት ታምናላችሁ? አነጋጋሪ የሆነ፣ ለሌሎች ያልተደረገ እግዚአብሔር ላንተ ወይም ላንቺ ለይቶ ያደርግልሃል። ያመነ ብቻ ይቀበል ይሄንን። ያመነ ብቻ። ሐሜት የሚያስነሳ፣ ጥርጣሬ የሚያስነሳ፣ ከየት መጣ የሚያስብል፣ እንዴት ሆነ የሚያስብል እግዚአብሔር ለሌሎች ያልሆነ ላንተ ያደርግልሃል። ክብር ስጠው ለናዝሬቱ ኢየሱስ። ቁጭ በሉ።
እዚህ ጋር በጣም የምወደው የእስራኤል ባንዲራ አለ። የእስራኤል ነገር ብዙዎችን ጥያቄ ያስነሳል። ማን ሆና ነው ይላሉ። ለምሳሌ Middle East ውስጥ ይገርመኛል። In Middle East ውስጥ ወደ 400 500 ሚሊዮን ህዝብ የሚኖር፣ ግማሽ ቢሊዮን ህዝብ የሚኖርበት እነ ኩዌት፣ እነ ኦማን፣ እነ ኢራን፣ እነ ኢራቅ፣ እነ ጆርዳን፣ እነ ሊባኖን፣ እነ ሳውዲ፣ እነ ኩዌት፣ እነ ዩናይትድ አረብ ኤሚሬት፣ እነ ካታር፣ እነዚህ ሁሉ ባሉበት መሃል ችን የምታክል ሀገር ኒውክለር ታጥቃ አስፈርታ አንቀጥቅጣ ድንበሯን ማንም እንዳይነካ አስደንብራ ትኖራለች። ከዛ በኋላ በጎረቤቷ ያሉ እኛም ኒውክለር እንታጠቅ ይላሉ። አይሆንም ትላለች። ለምን ሲባል እንዲሁ። በዓለም ላይ ሁለት አገር ነው። ይሄ doctrine ነው፣ እንደ doctrine ነው። በዓለም ላይ exceptionalism የሚባል doctrine ነው። Exceptionalism ማለት ለኛ የሚገባ ለናንተ አይገባም የሚሉ ሁለት ሀገሮች አሉ፣ እስራኤልና አሜሪካ ናቸው። ሁሉም ይጠይቃል፣ ማን ስለሆናችሁ ነው? ጥያቄ አያስፈልግም። እኛ የምናድርግ አይሆንም፣ ለእኛስ እኛ ብቻ ይሆንላል። እግዚአብሔር አንዳንድ ጊዜ እንደዚህ ያደርጋል። አንድ ጊዜ እኔ church ችግር ተነሳብኝ፣ ጦርነት ተነሳብኝ church ውስጥ። እኔ ከዚህ አሜሪካን ሄጄ አንድ church ገብቼ እዛ አገለግላለሁ፣ እነሱ መሃል ነኝ። እንደ ሄድኩ በመጀመሪያው አመት እግዚአብሔር አስደናቂ ሚስት አዘጋጀልኝ፣ አገባው። ሰርጉ ድብልቅልቅ ያለ ሰርግ አደረገ። አንድ በአመቱ masters degree ወሰድኩ። እንደገና ቸርቹ ዝግጅት አደረገ። በሚቀጥለው አመት scholarship ኡ ጨመረና ሁለተኛ masters degree። እዛ አንዱ ሰውዬ ማን ስለሆነ ነው እኛ እዚህ ቁጭ እያልን አለ። በየአመቱ celebration፣ በየአመቱ celebration፣ በየአመቱ celebration። አንድ ነገር ልንገርህ፣ እምነት በውስጥ ሲኖር ለሌሎች የማይሆን ላንተ ይሆንልሃል። አትፍራ፣ አሜን በል። Hin sodaatin, አሜን jedhi። ማን ስለሆንክ ነው ስለሚባል እምነት በል እስቲ ለሌሎች የማይሆነውን ነገር በእኔ ውስጥ ያደርጋል። አብረህ ተወልደህ አብረህ አድገህ ከመካከላቸው ትተኮሳለህ። እንዴት ቢባል እንደዚሁ፣ እንዴት ሆነ? እንደዚሁ፣ እንዴት ተደረገለት? እንደዚሁ። እምነት ለይቶ ይሰራል የሚል በጩኸት አሜን ይበል። መጪው ዓመት ትንቢት ተቀበል እንግዲህ። መጪው አዲስ ዓመት ባቱ ላይ ለዚች church እግዚአብሔር ለየት ያለ ነገር ያደርጋል። እግዚአብሔር መጪው ዓመት ላንተ ባንተ እኩልና ባንተ ሰፈር ባሉ ሰዎች መካከል ለሌሎች ባልተደረገ እጅ ባንተ ላይ ይገለጣል። እንዴት ቢባል እንደዚሁ። እምነት ይህንን ያደርጋል የሚል ተነስቶ ለ30 ሰከንድ እልልታ፣ ጩኸት፣ ፉጨት እንደቆማችሁ። እኔ አይደለሁም ያልኩት። ጥያቄ ከተነሳ ፓስተር፣ እኔ አይደለሁም ያልኩት። እንደዚህ ነው የሚለው፣ እምነትም ለሁሉ ስለማይሆን፣ አይሆንማ ለሁሉ። ሃሌሉያ ሃሌሉያ። በኦሮምኛ አንድ አባባል አለ። Akka abaluuttan sirbaan morma nama cabsa። እንደ ሌላ ሰው ልዝፈን ማለት አንገት ያሰብራል። አይቻልም። የኔ ልዩ ነው የሚል አሜን ይበል። ያንተ ልዩ ነው። እረ ኢየሱስ ልዩ ነው። እረ ለኔ ልዩ ነው። እረ ለቤቴ ልዩ ነው። እረ ለህይወቴ ልዩ ነው። ክብር ስጠው በናዝሬቱ በኢየሱስ ክርስቶስ ስም። ቁጭ በሉ፣ ቁጭ በሉ። አራተኛውን ልንገራችሁ፣ ሁለት ቀረኝ። እንዲከበር ካለ በኋላ እምነትም ለሁሉ ስለማይሆን ይልና አራተኛው ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ምን አድርጉ? ጸልዩ። 2017 ለቤተ ክርስቲያን የጸሎት መንፈስ የሚመለስበት ዓመት ነው። እስቲ ጸሎት የምትወዱ አሜን በሉ። ቃሉን ወዶ ጸሎት መጥላት አይቻልም። ጸሎት የክርስቲያን ድብቅ ጦሩ ነው። መጸለይ እወዳለሁ የሚል አሜን ይበል። ልባርካችሁ፣ ሁለት እጃችሁን አንሱ። በአብ በወልድ በመንፈስ ቅዱስ ስም በቤታችሁ የጸሎት መንፈስ ይግባ። የመንበርከክ መንፈስ ይግባ። የመጾም መንፈስ ይግባ። በልሳን የመናገር መንፈስ ይግባ። የአምልኮ መንፈስ ይግባ። የእልልታ መንፈስ ይግባ። የምስጋና መንፈስ ይግባ። የምልጃ መንፈስ ይግባ። ክብር ስጡት ለጌታ ኢየሱስ። ጸሎት። እምነት ለሌሎች የማይሆንን ነገር በእናንተ ላይ ሲያደርግ ምን ያስነሳባችኋል? አመፀኞችን፣ ቅናተኞችን፣ ተንኮለኞችን፣ ጦረኞችን፣ መተተኞችን፣ ሰበበኞችን፣ ሐሜተኞችን ያስነሳባችኋል። ያንን ረገጥ የምታደርገው የሚንበረከክ ስለሆን ስትሆን ነው። ስትንበረከክ ያንን ታሸንፈዋለህ። ሃሌሉያ! በጠላት መካከል ሰንጥቀህ ታልፋለህ። ሃሌሉያ! አንድ መዝሙር ነበር እኔ ብቻዬን ስደት ሲነሳብኝ አሜሪካን የምዘምረው፣ "Caakkaa keessa yommuun deemu hin sodaadhu" kan jedhu። Caakkaa keessa yommuun deemu hin sodaadhu. አሜን። Caakkaa keessa, caakkaa guddaa keessa kophaa koo yommuun deemu, ati na wajjin, garaan koo raafamu, nana mana gooftaa ana kan hin baanne, bineensicha hamaan akkan hin nyaatamne, caakkaa guddaa keessa kophaa koo yommuun deemu, ati na wajjin, garaan koo raafamu, beektonniif gurguddoon narratti mari'atanii jiraat na awwaaluuf baanii, ati garuu yaa gooftaa homaattuu nan laattu, yaa abbaa jaalalaa koo maqaan kee haa ulfaatu. Nana mana gooftaa ana kan hin baanne, bineensicha hamaan akkan hin nyaatamne, caakkaa guddaa keessa kophaa koo yommuun deemu, ati na wajjin, garaan koo raafamu. Hin raafamin. Bineensichi sin nyaatu. Caakkaa keessatti hin haftu. Dukkanni sin liqimsu. Boolli sin dhidhimsu. Kuteen darba kan jedhu iyya ameena jedhu. Shii አመፀኛ፣ ሺህ ተንኮለኛ፣ ሺህ ጦረኛ፣ ሺህ መተተኛ ቢሰለፍ የሚጸልይ ሰው ወጥመዱ አይዘውም። በጣጥሶት ያልፋል፣ ሰባብሮት ያልፋል። ሃሌሉያ! ክብር ስጡት ለጌታ ኢየሱስ። ሂራ ማጋላ ባዲና ማሽያ። አራት ነገር ነግሬያችኋለሁ። እንግዲህስ በቀረው ቃሉ፣ የጌታ ቃል አለ። አንደኛ ምን ያደርጋል ይላል? እንዲሮጥ። ሁለተኛ እንዲከበር፣ ሶስተኛ እምነትን በውስጣችሁ እንዲፈጥር፣ አራተኛ በጸሎት እንድትተጉ እንዲያደርግ። ብዙ ጊዜ እኔ ጸሎት ድሮ ተንበርክኮ ለጌታ ማውራት ይመስለኝ ነበር። ተንበርክኬ 90%ቱ ለጌታ አወራለታለሁ። ድድድድድድ ሳወራለት ነው የምውለው። 10 5%ቱንም አላዳምጠው። አንዳንድ ጊዜ ትልቅ ሰው ቢሮ ሄዳችሁ ችግራችሁን ስትናገሩ ትንሽ ተናገሩ። ብዙ ሰውየው ይናገር፣ መፍትሄው አንተ ጋር የለም እኮ። አንዳንድ ሰው አንዳንድ ጊዜ እኔም ጋር ሲመጣ፣ እኔ ጋር ቢሮ ሲመጣ አንድ ጉዳይ አለኝ፣ 10 ደቂቃ ላናግርህ እፈልጋለሁ። እሺ፣ 10ሩንም ደቂቃ ራሱ ይናገራል። ከዛም በኋላ በቃ ውጣ እለዋለሁ። 10 ደቂቃው አለቃ። ከጌታ ጋር ስትናገር 1 ደቂቃ ብቻ ተናገር፣ 90ውን ፐርሰንት እሱ ይናገር። He has the solution.
ጸሎት ማለት ተንበርክከን ቃሉን ማንበብ ማለት ነው። ጸሎት ማለት ተንበርክከን መዝሙር መስማት ማለት ነው። ጸሎት ማለት ተንበርክከን እሱን ህልውና መለማመድ ማለት ነው። ጸሎት ማለት ከሱ ጋር ጊዜ ማስወጥ። ጸሎት ጸልየ ስትወጣ ኢየሱስ ኢየሱስ መሽተት አለብህ። ጸሎት ጸልየ ስትወጣ ኢየሱስ ኢየሱስ ማውራት አለብህ። ጸሎት ጸልየ ስትወጣ ኢየሱስ ኢየሱስ መምሰል አለብህ። ያን ጊዜ ሰይጣን ችሎ አጠገብህ አይቆምም። እሳት ጎርሰህ እሳት ለብሰህ ትወጣለህ። አንተ ላይ ዙብ የሚል እሳት ዝንብ በሙሉ ተቃጥሎ ነው የሚሄደው። ክብር ስጠው ለናዝሬቱ ኢየሱስ። የመጨረሻውና አምስተኛው እንዲሮጥ፣ እንዲከበር፣ እምነት እንዲፈጥር፣ የጸሎት ህይወት እንዲሰጣችሁ ካለ በኋላ አራተኛውና አምስተኛውና የመጨረሻው ነጥቤ፣ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። ደገፍ በልና ጌታ በል፣ የኔ ጠባቂ ነው። ኧረ በደንብ አሜን በሏ። አጃቢ አለህ፣ ጠባቂ አለህ። ጠባቂና መሪ እረኛ ጌታ የሆነለት ሰው በዚህ ጉባኤ እልል ይበል። ሃሌሉያ። እንዴት ነው ዛሬ ጌታ ተናግሯችኋል? Do you have a word? ለ2017 ቃል የተቀበለ ቆሙ ባላችሁበት፣ እንቆማለን ባለንበት። ሃሌሉያ። አሁን ተዘጋጁና ተቀበሉ። አምስት የትንቢት ቃል ለ2017 ባቱ ላይ አምስት የትንቢት ቃል። ሃሌሉያ። ይሄ የትንቢቱ ቃል በሙሉ የመነጨው ከጌታ ቃል ነው። የጌታ ቃል አንደኛ 2017 የዱብ ዱብ ወይም የእርምጃ ወይም የዳዴ ዓመት ሳይሆን የምን ዓመት ነው? ሃሌሉያ። ተንቀሳቀሱ። የሩጫ ዓመቴ ነው። ነገሬ ይፈጥናል፣ ቢዝነሴ ይፈጥናል፣ ራእዬ ይፈጥናል፣ አገልግሎቴ ይፈጥናል፣ ቤተሰቤ ይፈጥናል። ሃሌሉያ። ለእኔ የሩጫ ዓመት ነው የሚል አሜን ይበል። አሁን ጀመረ ይለኛል ጌታ። አሁን ይጀምራል። ሁለተኛ 2017 የእግዚአብሔር ቃል በላዬ የሚከበርበት ዓመት ነው። ክብር አያለው፣ የቃሉን ክብር አያለው፣ የቃሉን ጉልበት አያለው፣ የቃሉን ስራ አያለው፣ የቃሉን ስልጣን አያለው። እንካ ተቀበል። 2017 የቃሉ የክብር ዓመት ነው። ሶስተኛ፣ ሶስተኛ፣ ሶስተኛ 2017 የእምነት ዓመት ነው። እምነት በል እስቲ። እኔን ለይቶ ይባርከኛል። ደብለቅለቅ ያለ ክብር ስጠው ለጌታ ኢየሱስ። ሃሌሉያ። እንካ ተቀበል። ሰፈር የመቀየር ዓመት ነው። ስልክ ቁጥር የመቀየር ዓመት ነው። አድራሻ የመቀየር ዓመት ነው። ከተማ የመቀየር ዓመት ነው። ደረጃ የመቀየር ዓመት ነው። ስራ የመቀየር ዓመት ነው። ሃሌሉያ። ለሌሎች የማይሆን ለኔ ይሆናል የሚል አሜን ይበል። ልንገራችሁ፣ አንዳንድ ሰዎች ይሄ እኮ አፍሪካ ውስጥ ሊሆን አይችልም ይላሉ። አልፎ ደግሞ ይሄ ኢትዮጵያ ውስጥ አይታሰብም፣ ይሄ ባቱ ላይ አይታሰብም። የፈለገ ሰው ይበል፣ እምነት ካለ ግን ዓለምን የሚያነጋግር ነገር ባንተ ህይወት ይፈጠራል። አማኝ ካለ በጩኸት አሜን ይበል። ሃሌሉያ። 2017 መተተኞች፣ ተንኮለኞች፣ ጦረኞች፣ ቀስተኞች፣ ክፉዎች፣ ተዋጊዎች የሚሸነፉበት ዓመት ነው። የጸሎት ዓመት ነው። የጸሎት ዓመት ነው። የአምልኮ ዓመት ነው። የመንፈስ ቅዱስ ዓመት ነው። ሪባ ጋላባዲና ማሽያ። በመጨረሻ የክርስቶስ ኢየሱስን መሪነትና ጠባቂነት የምናይበት ዓመት ነው። አመልጣለሁ የሚል አሜን ይበል። አውሬው አይበላኝም፣ ወጥመዱ አይዘኝም፣ ቀስቱ አያገኘኝም፣ ክፉዎች አይዞኝም፣ በጣጥሼ አልፋለሁ። የሚጠብቀኝ የታመነ ነው። ክብር እስቲ የማያቋርጥ እልልታ፣ ጩኸት ለኢየሱስ ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሪፓ ካስትራ ላባሻ። Father, in the name of Jesus፣ ይህንን ህዝብና ይህንን ቃል ዛሬ ስላገናኘህ አመሰግንሃለሁ።
ይሄንን ጉባኤና ይሄንን ቃል ስላገናኘኸው አመሰግንሃለሁ። ይሄንን ቃል ይዘን ወደ አዲሱ ዓመት እንሻገራለን። እኔም ባቱ ላይ አከብራለሁ ብዬ አላሰብኩም። ጌታ ሆይ፣ አንተ ግን ቀጠሮን እዚህ ይዘሃል። የዓመቱን ድንቅ ቃል እዚህ ምድር ላይ ተለቋል። ይሄ ምድር ኢትዮጵያን ይዞ ይነሳ። ይሄ ቃል ምድሪቱን ይዞ ይነሳ። ትውልዱን ይዞ ይነሳ። ቤተ ክርስቲያንን ይዞ ይነሳ። ሰራዊትን ይዞ ይነሳ። እኛ ባሪያዎችን ይዞ ይነሳ። በቃሉ ላይ ተሳፍረናል። በቃሉ ጉልበት ላይ ተደግፈናል። በቃሉ ሩጫ ላይ ተማምነናል። ከቃሉ ጋር እንድንሮጥ አንተ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን።
ሃሌሉያ። ቃል የመጣለት አለ እንደዚህ ቤት አለ። እግዚአብሔር ተናግሮኛል የሚል ሰው አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን።